እሺ፣ እንደምን አረፈዳችሁ። እግዚአብሔር አምላካችን ስሙ የተባረከ ይሁን። እግዚአብሔር ስለረዳን፣ ቸርነቱ ስለበዛልን፣ ምሕረቱ ስለበዛልን፣ በተለይ አሁኑ መዝሙር እንደ መጨረሻ ላይ የዘመረው መዝሙር እንደሚለን ስለ ምሕረቱ ስላነሳ በዚህ ስሙ ለመጥራት ስለበቃን እግዚአብሔር ይመስገን። ዛሬ እንግዲህ ክፍል 3ን እንቀጥላለን ከኔ ጋር። ሉቃስ ወንጌል እንደምናየው የእግዚአብሔር መንግስትን በየወንጌላት ውስጥ አለፍ አለፍ እያልን ማየት ጀምረናል። ስለዚህ በአንድ መጽሐፍ ውስጥ የተመረጡ ጥቅሶችን ይዘን ምንድን ነው የሚያወራው ያም ብቻ አይደለም። ለምሳሌ ባለፈው በነበረው ሳምንት ቢኒ የማቴዎስ ወንጌል ሲያካፍለን ያ ብቻ ነው ሀሳቡ ወይም እነዛ ብቻ ናቸው እያልን አይደለም። ግን generally ያንን ማቴዎስ ወንጌልን ስናጠና ስለ እግዚአብሔር መንግስት ስናስብ በዛ framework ውስጥ እንድናስብ ይሆናል ማለት ነው። ስለዚህ በዚህ መሰረት ዛሬ ሉቃስ እንቀጥላለን። እንግዲህ ማርቆስ ነው በሚቀጥለው በ order ከተሄደ፣ ግን እሳቸው የማርቆስ ላይ ብዙ ልጆችንም ስላስተማረ expert ስለሆኑ ለእሳቸው ትተናል። ስለዚህ ሉቃስ ከዛሬ ካሽ አስጠርቶናል፣ ታስታውሳላችሁ። 2 ዓመት በላይ ፈጅቶ ያጠናነው መጽሐፍ ነው። ስለዚህ እሱን ተመልሰን እናያለን። ስለዚህ እንደተለመደው እንግዲህ ብንችል ሁላችንም ቆመን እንደ መነሻ ጥቅስ የሚሆነንን ሉቃስ 4ን እናነባለን። ሉቃስ 4 ከ17 ጀምሮ። ሉቃስ 4 ከ17 እስከ 21። የነቢዩ ኢሳይያስ ጥቅልልም መጽሐፍን ተሰጠው። ጥቅልሉንም መጽሐፍ በተተረተረው ጊዜ እንዲህ ተብሎ የተጻፈበትን ክፍል አገኘ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛል። ለታሰሩት መፈታትን፣ ለታወሩት ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ፣ የተወደደችውንም የጌታን ዓመት እንዳውጅ ልኮኛል። ከዚያም መጽሐፉን ጠቅልሎ ለአገልጋዩ መልሶ ሰጠውና ተቀመጠ። በምኩራብ የነበሩትም ሁሉ ትኩር ብለው ይመለከቱት ነበር። እርሱም ይህ በጆሮአችሁ የሰማችሁት የመጽሐፍ ቃል ዛሬ ተፈጸመ ይላቸው ጀመር። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ ከዘመናት በፊት ያለህ እቅድ ለሰው ልጆች እግዚአብሔር ሆይ የሰው ልጆች ከወደቁ በኋላ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ በኩል ልትፈጽመው ያለውን ነገር እግዚአብሔር ሆይ አስቀድመህ በነቢያቱ የተናገርከውን ቃል እግዚአብሔር ሆይ በክርስቶስ ኢየሱስ ስለፈጸምክ እኛንም ወደዛ ስላስገባህን እጅግ እናመሰግንሃለን። ጌታ ሆይ ቸርነትህ ምሕረትህ እጅግ የበዛ ነውና ድንቅ አምላክ ነህ። ስለዚህ እናመሰግንሃለን። እግዚአብሔር ሆይ ዛሬ በምናየው ክፍል ደግሞ እግዚአብሔር ሆይ በሉቃስ ወንጌል እንዴት እግዚአብሔር ሆይ አንተ በልጅ በኢየሱስ ክርስቶስ በኩል ሆነህ እንዴት እነዚህ ምስኪኖችን ድሆች የተገፉትን እግዚአብሔር ሆይ በኃጢአት ምክንያት የተገለሉትን ስትሰበስብ እንደነበረ እንዴት አዛኝ እንደሆንክ ርኅራኄን፣ ቸርነትን፣ ምሕረትን ያሳየህበትን መጽሐፍ ማየት እንድንችል ደግሞ አግዘን። እግዚአብሔር ሆይ እኔም በዚህ ቦታ ቆሜ ቃልን ማካፈል እንድችል በብዙ እንድታግዘኝ ለምንሃለሁ። ጌታ ሆይ የምናገረው ነገር በሙሉ በቃልህ የሚታይ እግዚአብሔር ሆይ ቃልህ እንደሚለው እንዲሆን ለምንሃለሁ። እግዚአብሔር ሆይ ከራሴ እንዳልቀባጥር እርዳኝ። ጌታ ሆይ ወገኖችንም ደግሞ ቃሉ እንደሚለው ቃሉ መስማት እንዲችሉ በዛም ሕይወታቸው እግዚአብሔር ሆይ ከቃልህ ማየት እንዲችሉ ያንተን ርኅራኄ፣ ቸርነት፣ ምሕረት ለአገልጋይ በገለጥከው መሰረት በዛ መሰረት በመጽሐፉ መሰረት ማየት እንዲችሉ እንድትረዳቸው እለምንሃለሁ። ቀሪ ጊዜያችን ሁሉ አንተ ተቆጣጠር። በሕያው ልጅህ በኢየሱስ ክርስቶስ ስም ተባረኩ። እንግዲህ እንደነገርኳችሁ ዛሬ ሶስተኛው ሳምንታችን ነው። የመጀመሪያው ሳምንት ላይ አጠቃላይ introduction አይተናል ስለ እግዚአብሔር መንግስት። እንግዲህ በዛ በእግዚአብሔር መንግስት ውስጥ ያየናቸው ነገሮች እግዚአብሔር መንግስት መጥታለች ካለ በኋላ ጌታ ኢየሱስ ሲነግረን ጥሪው የነበረው የእግዚአብሔር መንግስት መጥታለች፣ ስለዚህ አንደኛ ንስሐ ግቡ፣ ከዛ በወንጌል እመኑ የሚሉ ነገሮችን አይተናል። ስለዚህ የእግዚአብሔር መንግስት ምንድን ነው የሚለውን ትርጉም አይተናል። የእግዚአብሔር ግዛት ማለት ነው፣ እግዚአብሔር የሚገዛበት ማለት ነው። ስለዚህ እግዚአብሔርን ግዛት ምን ይመስላል የሚለውን በ introduction መልክ አይተናል። ከዛም ባለፈው ሳምንት ቢኒ ደግሞ በማቴዎስ ወንጌል ወደ እግዚአብሔር መንግስት ግዛት ውስጥ ያሉ ሰዎች ምንድን ነው የሚመስሉት፣ ምን አይነት ህይወት አላቸው፣ ዋጋውስ የሚከፍለው ዋጋስ ምንድን ነው የሚሉት ነገሮች በደንብ አሳይተናል። ስለዚህ በማቴዎስ ወንጌል ላይ እግዚአብሔር መንግስት ውስጥ የመጡ ሰዎች ትልቅ ስራ አላቸው። ንስሐ አቅጣጫ ቀይር ነው ብለናል። አቅጣጫ ቀይረው ከመጡ በኋላ ለስራ ነው የመጡት ብለናል። ስለዚህ ደቀ መዝሙርነት ትልቅ ዋጋ የሚያስከፍል እንደሆነ በዛ ውስጥ ወስኖ መግባትም የሚጠይቅ እንደሆነ አይተናል። ስለዚህ ማቴዎስም ሙሉ ሲነግረን የነበረው እንደዛ ነው። ስለዚህ ደቀ መዝሙር ከሆናችሁ እኔ የምትከተሉ ከሆነ የእግዚአብሔርን ዓላማ ልትኖሩ ይገባል። ያ ደግሞ ዋጋ ያስከፍላል። ግን ደግሞ መጨረሻ ላይ ግን ሽልማት አለው። ዋጋ መክፈል ብቻ ሳይሆን ከዛ በኋላ ግን ሽልማት አለው የሚለው በማቴዎስ ወንጌል ባለፈው አሳይቶናል ማለት ነው። ቢኒ ዛሬ የሉቃስ ወንጌልን እናያለን። እንግዲህ እንደነገርኳችሁ አለፍ አለፍ እያልን ጥቅሶችን እንጠቅሳለን። ግን በዋናነት ግን እንደ ትልቅ ጥቅስ ይዤ የምነሳ ወይም ደግሞ ሉቃስ በጣም ተደጋግሞ ያነሳቸው ክፍሎች መጀመሪያ ምዕራፍ 4 አሁን ያነበብነው ቁጥር ላይ ያሉትን ነው በተደጋጋሚ የምናገኛቸው ሉቃስ ወንጌል ላይ። ስለዚህ ሉቃስ ወንጌል እንደምታውቁት የጠፉትን የሚፈልግ፣ የደከሙትን የሚያነሳ፣ በጣም ሩህሩህ ጌታ እንደሆነ በደንብ ያሳየናል። ስለዚህ ልክ መጀመሪያ በናዝሬት ምኩራብ ገብቶ አይታችሁ ከሆነ ከዚህ በላይ ክፍል ያለውን ስታነቡ እንደ ልማዱ ነው የሚለው፣ ሁል ጊዜ ይሄድ ነበር ምኩራብ ማለት ከልጅነቱ ጀምሮ ምኩራብ ያደገው። ስለዚህ መጥቅለል ሰጡት፣ አነበበ። ከዛ የመረጠው ክፍል ደግሞ እስራኤሎች በጉጉት ሲጠብቁት የነበረውን ክፍል ያን ክፍል አንስቶ አነበበላቸው። ካነበበላቸው በኋላ ይሄ ነገር ዛሬ ተፈጸመ፣ ይሄ ቃል አላቸው። ይሄ አስደንጋጭ ነው ለነሱ። ለዘመናት የሚጠይቁት ከ490 ዓመት በላይ የጠብቁት የነበረ እንቆቅልሽ ተፈታ ዛሬ ይላቸዋል ማለት ነው። ስለዚህ ይህን ክፍል ስናይ እንግዲህ ጌታ ኢየሱስ የጠቀሰው ጥቅስ በኢሳይያስ መጽሐፍ ላይ ነው ያለው። ኢሳይያስ መጽሐፍ ላይ ደግሞ ኢሳይያስ 58 እና 60 ላይ የምናገኘው ሁለት ቦታ ነው ያለው። ስለዚህ ከ58 እና 60 ከ40 በኋላ ስለሆነ ምንድን ነው ኢሳይያስ እያላቸው ያለው ብለን ስንል ኢሳይያስ በዚህ ሰዓት ላይ ሲጽፍላቸው እነዚህ ሰዎች ምርኮ ሄደው ተማርከው ባርነትን ጠግበው ተሰቃይተው መከራ በልተው ብዙ ነገር ሆነው ከዛ በኋላ ተመልሰው መጥተዋል። ከመጡ በኋላ ግን የሚታየው ነገር ብዙም ተስፋ አይሰጥም። ከባርነት ውስጥ ነው ያሉት እስካሁንም ድረስ። ስለዚህ በቃ ግራ የገባው አይነት ኑሮ ነው የሚኖሩት። እግዚአብሔር አብሮን አለ ወይም የለም ግራ የተጋባ ነገር ነው። መጥተዋል። ቤተ መቅደስም የላቸውም በዚህ ሰዓት፣ የሚያደርጉትን ነገር ግራ የገባቸው ሰዓት ነው። ስለዚህ በዚህ ሰዓት ላይ ነቢዩ ይነግራቸዋል። ነቢዩ ተስፋም ይሰጣቸዋል። ስለዚህ ያንን ነው ጌታ እንግዲህ አንስቶ ይሁን ዛሬ ተፈጸመ ያላቸው። እንግዲህ በዛን ሰዓት የነበረ ነገር ቀጥሏል ማለት ነው። በቃ ይመጣል፣ ከዚህ ነፃ ያወጣናል የሚል ተስፋቸው አለ። ተስፋ የቆረጠም አለ፣ የደከመም አለ። ግን ደግሞ በዛ ውስጥ ሁሉ ደግሞ አሉ እነዚህ ሰዎች በብዙ ችግር ውስጥ ነው ማለት ነው። ጌታ መጣና ይህ ሁሉ ጥያቄያቸው፣ ይህ ሁሉ ችግር ውስጥ ባለበት ይሄ ስትጠብቁት የነበረው ይሄ ተስፋ ዛሬ ተፈጸመ ይላቸዋል። ስለዚህ ይህን ለማየት ኢሳያስ ላይ ምንድን ነው ውስጥ የሚለው ኢሳያስ 61 እና 58ን፣ በተለይ 58ን መጀመሪያ 58ን እና ኢሳያስ 58 ስለ ጾም ነው የሚያወራው ሙሉ ክፍሉ። ስለዚህ ይጾማሉ ሰዎቹ መጥተዋል። ከመጡ በኋላ እግዚአብሔርን መፈለግ ጀምረዋል። ከነበሩበት ችግር እንግዲህ በቃ እግዚአብሔር ብቻ ተስፋቸው አይተዋል። ሄደው ተማርከው ብዙ መከራ አይተው ምን ብለው በቃ የመጨረሻ ተስፋቸው እግዚአብሔር እንደሆነ አሁን ተስፋ አድርገዋል ወይም ደግሞ አምነዋል። በዛ ነው የሚኖሩት። ስለዚህ ግን የሚያደርጓቸው ነገሮች ግን አንደኛው ለምሳሌ እዚህ ላይ የምናገኘው ጾም ጾማሉ። ስለዚህ እግዚአብሔር ከጾሙ በኋላ ምንድን ነው የመልስ ሰጣቸው መልስ? ስለዚህ ጾሙ ከጾሙ በኋላ ግን ጥያቄ አላቸው። ምን ጾመው ለማን ነው? እንጾማለን፣ መልስ የለም። እንጾማለን፣ የሚቀየር ነገር የለም። ለማን ነው የምንጾመው? ምንድን ነው ጾማችንስ የሚል ነገር አላቸው። እንግዲህ በነቢዩ በኩል እግዚአብሔር ይህን ይመለስላቸዋል ማለት ነው። ስለዚህ ከቁጥር 1 ጀምሮ ኢሳያስ 58 ማለት ነው። በኃይል ጩህ፣ ምንም አታስቀር፣ ድምፅህን እንደ መለከት አሰማ፣ ለሕዝቤ አመፃቸውን ለያዕቆብም ቤት ኃጢአታቸውን ተናገር። ዕለት በዕለት ይፈልጉኛል፣ መንገዴን ለማወቅ የሚጓጉ ይመስላሉ። ትክክለኛውን ነገር እንደሚያደርግ የአምላኩንም ትእዛዝ እንዳልተወ ሕዝብ ሁሉ ተገቢ የሆነ ፍትሕ ይለምኑኛል። እግዚአብሔር ወደ እነርሱ እንዲቀርብ የሚወድዱ ይመስላሉ። አንተ ካልተቀበልከው ስለምን ጾምን? አንተ ከጉዳይ ካልቆጠርከው ስለምን ራሳችንን አዋረድን ይላሉ። ሆኖም በጾማችሁ ቀን የልባችሁን ታደርጋላችሁ፣ ሰራተኞቻችሁንም ትበዘብዛላችሁ። ጾማችሁ በጥልና በክርክር በግፍ ጡጫና በመደባደብ ይፈጸማል። ከእንግዲህ ዛሬ እንደምትጾሙት ጾማችሁ ድምፃችሁ ወደ ላይ እንደሚሰማ ተስፋ አታድርጉ። እኔ የመረጥኩት ጾም እንዲህ አይነቱን ነውን? ሰውስ ራሱን የሚያዋርደው በእንዲህ ያለው ቀን ብቻ ነውን? እንደ ደንገል ራስን ዝቅ ማድረግ ነውን? ወይስ ማቅ ለብሶ በአመድ ላይ መንከባለል ነው? ታዲያ ጾም ብለህ የምትጠራው ይህን ነውን? እግዚአብሔርስ የሚቀበለው እንዲህ ያለውን ቀን ነውን? እንግዲህ እኔ የመረጥኩት ጾም የጭቆናን ሰንሰለት እንድትበጥሱ፣ የቀንበርን ገመድ እንድትፈቱ፣ የተጨቆኑትን ነፃ እንድታወጡ፣ ቀንበርን ሁሉ እንድትሰብሩ አይደለምን? ምግብህን ለተራበ እንድታካፍለው፣ ተንከራታቹን ድሃ ወደ ቤትህ እንድታስገባው፣ የተራቆተውን ስታይ እንድታለብሰው፣ የሥጋ ዘመድህንም ፊት እንዳትነሳው አይደለምን? ይህ ከሆነ ብርሃንህን እንደ ንጋት ጮራ ይፈነጥቃል። ፈውስህ ፈጥኖ ይደርሳል፣ ጽድቅ ቀድሞ ይሄዳል። የእግዚአብሔር ክብር ደጀን ይሆንሃል። የዚያን ጊዜ ትጣራለህ፣ እግዚአብሔርም ይመልስልሃል። ረዳታ ትጮኻለህ፣ እርሱም አለሁልህ ይልሃል። የጭቆናን ቀንበር የክፋትንም ንግግርና ጣት መቀሰርን ከአንተ ብታርቅ፣ ለተራበው ብትራራለት፣ የተገፉትንም እንዲጠግቡ ብታደርግ፣ ብርሃንህን በጨለማ ያበራል፣ ሌሊትህም እንደ ቀትር ፀሐይ ይሆናል ይላል። ስለዚህ እንግዲህ ይሄ ክፍል አይታችሁ ከሆነ ይጾማሉ፣ ቅድም እንዳልኳችሁ ጾሞ ግን መልስ የለም። ለማን ነው የምንጾመው? ምንድን ነው እየሆነ ያለው? መማረካቸው ሳያንስ ተመልሰናል፣ አሁን በትክክል እየሄድን ነው፣ እግዚአብሔር ሊሰማን ይገባል እያሉ ነው። ግን ደግሞ እግዚአብሔር ጾማችሁ ትክክል አይደለም፣ ጾማችሁ እናንተ ከምግብ ስለራቃችሁ ነው ወይ የምሰማችሁ? ጮካ ምንድን ነው purpose ኡ? ምንድን ነው ዓላማው የጾማችሁ ይላቸዋል ማለት ነው። እንግዲህ ይህን ይዘን ወደ ሉቃስ ወንጌል ስንመለስ ሉቃስ ወንጌል ምዕራፍ 4 ላይ ከፍ ብሎ ባለው የሚነግረው ምንድን ነው? ጌታ ኢየሱስ 40 ቀን 40 ሌሊት ከጾመ በኋላ በሰይጣን ተፈትኖ ነው የመጣው። አሁን በደንብ እንድታነጻጽሩልኝ የምፈልገው ነገር ምንድን ነው? ጌታ ኢየሱስ ጾምን ጾሟል። እነዚህም ሰዎች ጾምን ጾመዋል። ጾምን ጾመዋል። ጾሙ ከጾሙ በኋላ ግን የሚያደርጉት ነገር ግን ምንም የህይወታቸው አንድ የሚቀየር ነገር የለውም። ይጨቁናሉ። የተጨቆኑ ነፃ እንዲያወጡ ነበሩ። ጭራሽ ይጨቁናሉ፣ ቀንበር ይጭናሉ። ስለዚህ ጌታ እንዴት ልስማችሁ? እንዴት አድርጌ ለእኔ እናንተ ምግብ መብላታችሁ መተዋችሁ ለእኔ ምንድን ነው አላቸው። ስለዚህ ጌታ ኢየሱስ መጣና ከጾመ በኋላ ቀጥታ ያደረገው ምንድን ነው? እነሱ fail ያደረጉበትን፣ እነሱ የወደቁበትን፣ እነሱ የደከሙበትን እሱ ፈጸመው ማለት ነው። ምን አደረገ? ቀጥታ እንደመጣ okay፣ አሁን ምንድን ነው ያለን? እዛ ላይ ስንመጣ የጌታ መንፈስ በእኔ ላይ ካለ በኋላ ለድሆች ወንጌልን እንድሰብክ፣ ለድሆች የምስራች ከጾሙ በኋላ፣ ከዛ ጌታ ከጾመ በኋላ ለታወሩት ማየትን የተጨቆኑትን ነፃ እንዳውጣ። እንግዲህ ይሄ ነበር ቅድም ሲላቸው የነበረው፣ ፍትህ የት አለ? የተጨቆኑ ሰዎች መካከላቸው አሉ፣ ምንም አይመስላችሁ፣ ግን ትጾማላችሁ። ጌታ ግን ከጾመ በኋላ አሁን ስራዬን እሰራለሁ፣ አሁን እስራኤል fail ያደረገችበትን አደርጋለሁ። ምንድን ነው የሚያደርገው? ድሆችን ይሰበስባል፣ የተጨቆኑትን ነፃ ያወጣል። ከዛም በኋላ የታሰሩትን ይፈታል። እውነተኛው ነፃነት መጣ ማለት ነው። እግዚአብሔር ሲፈልገው ለነበረው የዘመናት ጥያቄ በጌታ ኢየሱስ ክርስቶስ በኩል ተመለሰ ማለት ነው። እሱ ታማኙ ባሪያ ማለት ነው። እሱ እግዚአብሔር እንደ ልቡ የሆነ፣ እግዚአብሔር እንዳሰበው የሚያደርግ ባሪያ መጣ። ስለዚህ ጾመ። ጾምን ከጾመ በኋላ ultimate የሆነ ጾም 40 ቀን 40 ሌሊት ከጾመ በኋላ መጥቶ ደግሞ ቀጥታ ወደ አገልግሎት ሲገባ እነዚህም የተጨቆኑትን የታሰሩትን ሊፈታ መጣ። ኢሳይያስ 61 ሁለተኛው ክፍል ከቁጥር 1 ጀምሮ። እንግዲህ አብዛኛው ጥቅስ እዚህ ላይ ነው ያለው ጌታ የጠቀሰው 61 ላይ እንዲህ ይላል ከቁጥር 1 ጀምሮ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እንድሰብክ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እንድጠግን፣ ለምርኮኞች ነፃነትን፣ ለእስረኞች መፈታትን እንዳውጅ ልኮኛል። የተወደደውን የእግዚአብሔርን ዓመት የአምላካችንንም የበቀል ቀን እንዳውጅ የሚያለቅሱትን ሁሉ እንዳጽናና ልኮኛል። በጽዮን ያዘኑትን እንዳረጋጋ፣ በአመድ ፈንታ የውበት አክሊልን እንድደፋላቸው፣ በለቅሶ ፈንታ የደስታ ዘይት በራሳቸው ላይ እንዳፈስላቸው፣ በትካዜ ፈንታ የምስጋና መጎናጸፊያ እንድደርብላቸው ልኮኛል። እነርሱም የክብሩ መገለጫ እንዲሆኑ እግዚአብሔር የተከላቸው የጽድቅ ዛፎች ተብለው ይጠራሉ ይላል። ስለዚህ እዚህ ላይ እንግዲህ እንደምታዩት ይሄን ጥቅስ ነው የጠቀሰው። ከዛ ደግሞ ከኢሳይያስ 68 ደግሞ ስለ ተጨቆኑት ነፃ ስለመውጣት፣ ስለታሰሩ ስለመፈታት፣ ስለዚህ ከሁለቱም ቦታ የጠቀሰው ጌታ ኢየሱስ። ስለዚህ ከጾመ በኋላ እስራኤል ጾማ ጾማ መታደስ ፈለገች። ግን ደግሞ ድርጊታቸው ግን action ኣቸው ግን አልሆነም፣ fail አደረጉ። እንደ እግዚአብሔር ሀሳብ አደረጉ። እነሱ ምግብ ማቆም መሰላቸው። እግዚአብሔርን በሆነ ነገር ሊያስሩት ፈለጉ፣ በሆነ ነገር ሊይዙት ፈለጉ። እግዚአብሔር ነፃ አምላክ ነው፣ እንደዛ አይደለም። እግዚአብሔር እነሱ ሲመርጣቸው ዓላማ አለው። ዓላማው እንግዲህ ድሆች በቃ ምድር ላይ ያለው ምስቅልቅል ስርዓት እንዲይዝ ነው የመረጣቸው። ስለዚህ ሲጾሙ ቆም ብለው አስበው ያን የተበላሸውን ነገር ምስቅልቅሉን እንዲያስተካክሉ ነው እንጂ ምግብ መተዋቸው ለሱ ይጠቅመዋል። ስለዚህ ምግብ ትተው ምናልባትም ከአሕዛብ ጋር ያያቸው ነገሮች አሉ። የአሕዛብ ኃጢአት አማልክት ምንድን ነው የሚያደርጉ? ሲቆጡ የሆነ ነገር ይሰጣቸዋል፣ ሰው ላይ ይመለሳሉ። ስለዚህ የሚደረጋቸውን ነገር ነው የሚያዩት። እግዚአብሔርን በዛ አይን ያዩት ይመስላል። ስለ ጾሙ የሆነ ነገር አድርገውለታል። ከዛ የሆነ ነገር ጠብቀዋል። እግዚአብሔር ግን ምን አላቸው? No, no፣ no። ሲጀምር ሲመርጣቸው የመረጣቸው order እንዲያስይዙ ነው፣ ስርዓት እንዲያስይዙ ነው። ስለዚህ ድሃው የተጨቆነው ነፃ እንዲወጣ ነው። ይህን አላደረጉም። ይህን ባላደረጉበት የእግዚአብሔርን ዓላማ የእግዚአብሔርን ተልእኮ ባልፈጸሙበት ሊሰማቸው አይችልም። ስለዚህ ጌታ ኢየሱስ መጣና ጾመ። ከዛ በኋላ አሁን mission ኤን ጀምራለሁ አለ። ስለዚህ የታሰሩትን ነፃ አወጣለሁ አለ ማለት ነው። ስለዚህ እዚህ ጋር አንድ የሚናገረው ነገር አለ። ይሄ ቃል አሁን በጆሯችሁ ተፈጸመ፣ አሁን ተፈጸመ ነው የሚለው። ስለዚህ ጀመረ ማለት ነው። እግዚአብሔር ዓላማው ፕሮግራሙ አሁን ጀመረ። በጌታ ኢየሱስ ያ ምስቅልቅሉ የወጡ አንዱ አንዱ የሚገዛበት፣ አንዱ አንዱ የሚጨቁንበት ነገሮች ሁሉ ግራ የገባቸው ሁኔታ ላይ በጌታ ኢየሱስ አሁን መስመር መያዝ ጀመረ። እሱ መስመር ማስያዝ ጀመረ። መቼ? አሁን ጌታ ኢየሱስ ከሰበከ በኋላ አሁን በዛን ሰዓት ላይ ጀመረ ማለት ነው። ስለዚህ ይህ ለእነሱ አስደንጋጭ አይታችሁ ከሆነ ከስር ትኩር ብሎ አዩት። ተፈጸመ ሲላቸው አስደንጋጭ እንዴ ይሄ ለዘመናት ሲጠበቅ የነበረው። ከዛ ደግሞ ኢሳያስን ያስታውሳሉ fail ያደርጉበት ጌታ ኢየሱስ ክርስቶስ በእኔ ተፈጸመ አላቸው ማለት ነው። እንግዲህ አጠቃላይ የሉቃስ ወንጌልን አሁን ካነበብኩት ተነስቼ የሉቃስ ወንጌልን በከፊል ሙሉ ለሙሉ ሳይሆን በከፊል ካየነው ሶስት ነገሮችን ማየት እንችላለን። የመጀመሪያው እንግዲህ በንጉሱ በኢየሱስ ክርስቶስ በኩል የታወጀው መንግስት በሉቃስ ወንጌል በከፊሉ ካየነው አንደኛው የተገለለው ተጠግኖ ወደ ማህበሩ የሚመለስበት መገለል አለ እናያለን። ስለዚህ ያንን ጠግኖ ወደ ማህበሩ ይመልሰዋል። ሉቃስ የሚያቀርብልን ጌታ ኢየሱስ የተገለለው የ marginalize የተደረገው ምንም በሆነ በሆነ ምክንያት የተገለለ ሰው አለ። እሱን ይመልሰውና ወደ ማህበሩ መልሶ ይመልሰዋል። ወደ ማህበሩ ሲመልሰው ግን መጥቶ ለምንድን ነው ያገለላችሁት? መልሶ አይደለም፣ ያስገለለው ነገር አለ፣ እንዲገለል ያደረገው ነገር አለ። ያን ይጠግንና ወደ ማህበሩ ይመልሰዋል። የእግዚአብሔር መንግስት በሉቃስ አንደኛው ማሳያው እንደተገለሉት ወደ ማህበሩ ይመለሳሉ። ሁለተኛው የታሰሩ አሉ፣ የተጨቆኑ አሉ። ለእነዚህ ነፃነት የሚታወጅበት ነው ጌታ ኢየሱስ የመጣው መንግስት። ከምን በምን የታሰሩ ምርኮ አለ፣ ብዙ ነገር አለ፣ ጭቆና አለ። ከዚህ ነፃ የሚወጡበት መንግስት ነው የክርስቶስ ኢየሱስ መንግስት። ሌላው ለድሆች የምስራች ይሰበካል። ብዙ ጊዜ ድሆች ሲባል ክርክር አለ። በመንፈስ ነው ወይስ በእንትን ምናምን የሚባል ነገር አለ። አዎ የመንፈስ ድሆችም አሉ። እዚህ ጋር በተለይ ሉቃስ ላይ real ድሃዎች፣ ምክንያቱም እነዚህ ድሆች ማንም ዞር አያቸውም። በተለይ በዛ ዘመን ላይ እንትን አለ፣ ይሄ status አለ። አንድ ሰው የሆነ ቦታ ላይ ተቀባይነት ለማግኘት የግዴታ የሆነ የሚቆጠር ዘር፣ ከዛ ደግሞ ሀብት ያስፈልገዋል። ድሆች ማንም ዞር ብሎ አያቸውም። ስለዚህ ለድሆች ቀጥታ መንግስት የሚባለው ነገር ድሆችን የሚሰበስብ እንደሆነ ለእነሱ ኑ የእናንተ ናት ሊላቸው የምስራች ወንጌል ሊሰበክ ነው በጌታ ኢየሱስ ክርስቶስ መንግስት። አራተኛው የተገፉ ደግሞ አሉ፣ የተናቁ እዚህ ግቡ የማይባሉ ከድሃ ውጭ ደግሞ በተለያየ ምክንያት የተናቁ አሉ፣ ጌታ ኢየሱስ የሚያነሳቸው ማለት ነው። እነዚህ የሚገርማችሁ ነገር እነዚህ በቃ ጓደኞች ናቸው፣ እነሱ ናቸው የሚሰበሰቡት እሱ ዙሪያ ማለት ነው። ስለዚህ እነዚህን የሚሰበስብ እነዚህ አንድ ላይ የሚያካትት መንግስት እየመጣ ነው ማለት ነው። ስለዚህ እያንዳንዱን ክፍል እንይ እስቲ በሉቃስ ወንጌል ላይ እንይና እንግዲህ ትንሽ ንጽጽር ከሰራን የሰው መንግስትና የእግዚአብሔር መንግስት በጌታ ኢየሱስ ክርስቶስ የተገለጠው የእግዚአብሔር መንግስትና የሰው መንግስትን ካየን የሰው መንግስት ብዙ ጊዜ በታሪክም እንደምናየው ልክ የሆነ ንጉስ ሲመጣ ለምሳሌ ጠቅላይ ሚኒስትር አብይ የመጡ ጊዜ መጀመሪያ ምንድን ነው ያደረጉት? ሰፈር ወርደው በጣም የተጎሳቆሉ ሰዎችን ድሆችን አይዟችሁ ምናምን ብለው ከዛ አይደለም የጀመሩት። ኧረ የለም እንደዚህ አይነት ስርዓት አታገኙ። ከዛ ይልቅ ለስልጣን የሚያሰጉ ሰዎች በተለይ ሀብታሞች power አላቸው። በዚህ በምርጫም በምንም በገንዘብ ጠምዝዘው ነገሮችን ማድረግ ይችላል። ስለዚህ እነሱ ጋር መስማማት ነው መጀመሪያ የሚያደርጉት። ስለዚህ እነሱን መሰብሰብ በእነሱ ተሰሚነት ማግኘት powerful የሆኑ ሰዎችን influential የሆኑ ሰዎችን መሰብሰብ ነው። የጌታ ኢየሱስ መንግስት ደግሞ ሲጀምር ከየት ነው የጀመረው? እዛ ሰው ጣላቸው ማንም ዞር ብሎ ከማያቸው ይጀምራል ማለት ነው። ስለዚህ መንግስቱን ተቃርኖ በደንብ እንድታዩ ይፈልጋሉ። ሁለተኛው በሰው መንግስት ውስጥ ካያችሁ የሰው ልጅ ክብር የሚባል ነገር አለ። ወይ በሀብት ነው፣ ወይ በዝና ነው፣ ወይ ደግሞ በቁጥር ብዛት ነው መንግስታት ትኩረት የሚሰጡት። ሀብት ካለ influence ማድረጋቸው አይቀርም እነዛ ሀብታሞች። ስለዚህ ትኩረት ይሰጣቸዋል። ወይ ደግሞ ዝና ካላቸው እንደዛው፣ በተለይ በዚህ ዘመን ማለት ነው። ከዛ በቁጥር ብዙም ከሆነ ለስልጣን ያሰጋል። ስለዚህ attention የሚሰጠው ለዚህ ነው። አንድ ጊዜ እዚህ ጋር በጣም የሚገርመኝ ነገር ኢትዮጵያ ውስጥ ያኔ መፈናቀሉ መገደሉ ምናምን በነበረ ሰዓት ላይ ክርክር ነበር። ከዚህ በኩል አክቲቪስቶች 200 ሰው ሞተ ይላሉ። በዚህ በኩል ደግሞ የመንግስት ሰዎች ደግሞ ይወጡና አይደለም አይደለም 100 ሰው ነው ይላሉ። ከዛ የሃይማኖት ሰዎች ደግሞ ይነሱና አይ 120 ነው ይላሉ። ከዛ አንድ ሰው እንደዚህ የቴዎሎጂ ትምህርት ቤት አካባቢ ያለ ሰው ነውና የሆነ ጽሑፍ አነበብኩኝ። አሁን ተመልክተዋል የሰውን ስርዓት።
እንደው የሃይማኖት አባቶች ደግሞ በጣም ያሳፍራሉ። ቁጥር ነው የሚከራከሩት አለ። አሁን ይሄን ቁጥር ወሰዱና እግዚአብሔር ጋር ወሰዱታል። አንድ ሰው ሲሞት ምን ይላል? ልጄ ሞተብኝ ይላል። ስለዚህ የእግዚአብሔር መንግስት የአንድ ሰው ጉዳይ ነው። ስለዚህ የአንድ ሰው ሀዘን፣ አንድ ሰው ሲሞት ሀዘን እግዚአብሔር ያዝናል። ሁለት ሰው ሲሞት ሀዘኑ ይጨምራል። ስለዚህ እንደዛ ነው እየሆነ የሚለው የቁጥር ጉዳይ እዚህ ጋር 5 ነው፣ እዚህ ጋር 10 ነው። ስለዚህ የኛው ሻለ ነገር የለም። የአንድ ሰው መሞት እጅግ በጣም እሱን ይጎዳዋል ማለት ነው። ስለዚህ የእግዚአብሔር መንግስት አንዱ ባህሪ ምንድን ነው? የአንድ ሰው ህይወት matter ያደርጋል በእግዚአብሔር መንግስት ውስጥ ማለት ነው። እሺ፣ ስለዚህ እንግዲህ በዚህ በእንትን ውስጥ ካየን፣ ለቅድም በጠቀስናቸው ሶስት ክፍሎች ውስጥ አንደኛውን ቁጥር ካየን የእግዚአብሔር መንግስት የመጀመሪያው እንግዲህ የተገለለውን ጠግኖ የሚመልስበት ነው። ለዚህ ሉቃስ 15 እናወጣለን። ሉቃስ 5 ከቁጥር 12 እስከ 13 ድረስ ባለው እንደዚህ ይላል። ኢየሱስም ከከተሞች በአንዱ በነበረበት ጊዜ አንድ ለምጽ የወረሰው ሰው በዚያ ከተማ ነበረ። ይህም ሰው ኢየሱስን ባየው ጊዜ በፊቱ ተደፋና ጌታ ሆይ ብትፈቅድ እኮ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም እጁን ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው። ወዲያውም ለምጹ ጠፋለት። እንግዲህ እዚህ ጋር አንድ የምናየው ነገር ምንድን ነው? አንድ ሰው ነው ያለው በከተማ ውስጥ። ግን ያ ሰው ግን ለምጽ ያለበት አይደለም። በደንብ ካነበባችሁት ለምጽ የወረሰው ይላል። እና በዘመኑ ለምጽ የያዛቸው ሰዎች ይገለላሉ። እንደምታውቁት ከማህበረሰቡ ተገለው እስኪድኑ ድረስ ከዳኑ በኋላ ራሱ ካህኑ አረጋግጦ ነው ወደ ማህበረሰቡ የሚቀላቀሉት። ለምንድን ነው ለምጽ ሲባል አሁን እንዳለው ይሄ ነጭ ምናምን የሚያደርገው አይደለም። በዛን ሰዓት ላይ የቆዳ በሽታ ነው። ይሄ የቆዳ በሽታ ደግሞ even በንፋስ አንዳንድ ጊዜ በጣም ሲታመሙ ከቆዳቸው በንፋስ ይነሳል። እየተነሳ እንደውም ቪዲዮ ፎቶ ምናምን ብሎ እንትን ብዬ ነበረ፣ እዚህ እንዳላስደብራችሁ ብዬ ነው እንጂ በጣም ይዘገንናል። በጣም ሙሉ ፊታቸው ሁለንተናቸው በጣም ቁስል ነው የሚለው፣ ሙሉ ቁስል ነው ሰውነታቸው እና ንፋስ እንትን በሚልበት ሰዓት ላይ ይነሳል even ያ ቁስሉ ማለት ነው። ስለዚህ በአንዴ ነው የሚጋባው። ማህበረሰቡ ውስጥ ካሉ ሙሉ ማህበረሰቡን በአንዴ ነው የሚያበላሸው። ስለዚህ በከተማ ውስጥ አንድ ሰው ነው ያለው ይታወቃል። እሱም ጥግ ነው ያለው። ስለዚህ ጌታ እንደሚፈውስ አውቋል፣ እንደሚያድን ግን ብትፈቅድ፣ ምክንያቱም ያለበት ሁኔታ ለማየት የሚዘገንን ነው። ከዛ አንተ ከፈቀድክ እኮ ልታድነኝ ትችላለህ ይለዋል። አሁን እሱ ማየት ይከብዳል፣ ይሄ ሰውዬ ማለት ነው። እንደዚህ ፊታችሁ ቆሞ ቢለምናችሁ ወይ እንደዚህ ብላችሁ ብትሰጡ በጣም ከራራችሁለት ማለት ነው። ከዛ ጌታ ግን ያደረገው ነገር በጣም አስገራሚ ነው። እጁን ዘርግቶ ዳሰሰው፣ ፈቅዳለሁ። ስለዚህ የእግዚአብሔር መንግስት ተገለው ያሉትን የተገለሉትን ይጠግንና ና ብሎ አቅፎ ወደ ማህበሩ ይመልሳል። ሩህሩህ ነው እሱ ማለት እንደዚህ ቁስል ያለን ሰው በእጁ ይዳብሳል። ለአንድ አይሁዳዊ የእንትን ጉዳይ ብቻ አይደለም፣ ይሄ የመጠየቅ ጉዳይ ብቻ አይደለም። ቤተ መቅደስ መግባት አይችሉም ሰዎች እነሱን ከነኩ እርኩስ ነው የሚሆኑት። ስለዚህ ያ ነገር አድጎ አድጎ ጭራሽ በቃ ሰዎቹም በጣም የተገለሉ ናቸው። ማንም even ለመውጣት ቢሞክሩ ይወጉራቸዋል፣ ይገሏቸዋል ነገራችን። ከዛ ይህ ሰው በጌታ ኢየሱስ ተዳሰሰ፣ እወዳለሁ አለና ዳሰሰው። ስለዚህ በክርስቶስ ኢየሱስ መንግስት የተከፈተው አዲሱ መንግስት እነዚህን የተገለሉትን ሰው ማይፈልጋቸው እንዳትደርሱብን የተባሉትን ብትደርሱ ወየውላቸው የተባሉትን ጠግኖ አድኖ ወደ ማህበረሰቡ የሚቀላቀሉ። ከዚህ በኋላ ስታነቡ ሂድና ራስን ለሙሴ አሳይ፣ ለካህናት አሳይ በሙሴ ሕግ መሰረት ከዛ ተቀላቀል ይለዋል። ስለዚህ ለተገለለው ከልብ የሆነ ጥልቅ የሆነ ርኅራሄን እናያለን ማለት ነው። ስለዚህ ጌታ ፈውሶ ቀይሮ ሰው አድርጎ ወደ ማህበሩ ይመልሳል። ይህ የእግዚአብሔር መንግስት ባህሪ ነው። ሁለተኛው የእግዚአብሔር መንግስት የታሰሩትን የሚፈቱበት፣ የተጨቆኑበት ነፃ የሚወጡበት ነው። ይህን ካየን እንግዲህ አንደኛው የእስራኤል ታሪክ ነው። ተገፍተዋል። በብዙ ችግር ውስጥ ያሉት፣ ምርኮ ውስጥ ነው ያሉት፣ በባርነት ነው ያሉት፣ በጭቆና ውስጥ ነው ያሉት። እነሱን ነፃ የሚያወጣቸው ነፃ ሲያወጣቸው ግን ከሮም ባርነት ብቻ አይደለም። የሮም ባርነትን ጉዳይ ብቻም አይደለም። የሮም ባርነት በራሱ structurally ከሱ በላይ የሆነ ባርነትን ለዘመናት የተለማመደ ያለ አንድ ስርዓት አለ። ይህ የክፉ ስርዓት ማለት ነው። ስለዚህ የሰው ልጆችን ከዚህ ክፉ ስርዓት ለማውጣት ጌታ ኢየሱስ ያደረገውን ካየን ሉቃስ 8 ከ26 እስከ 39 ሰፊ ክፍል ስለሆነ የምታውቁት ነው። የጌርጌሴኖን እብዱ ሰውዬ ማለት ነው። ስለዚህ እሱ ሰውዬ በሰንሰለት ይታሰራል፣ ግን ሰንሰለቱን ይበጥሳል። ስለዚህ መቃብር አካባቢ ነው የሚኖረው፣ ከከተማ ውጭ ነው የሚኖረው እና በጣም ከባድ ነው ይሄኛው። ስለዚህ ብዙ አጋንንት አሉበት። እንደውም ጌታ ኢየሱስ ከመጣ በኋላ ልክ ጌታ ኢየሱስን ሲያየው እየሮጠ ይመጣና እብዱ ልታጠፋ መጣህ እንዴ እባክህ ምናምን ብሎ ይለምነዋል።
ስለዚህ ወደ እንጦርጦስ አትላከን ምናምን ብሎ ይለምነዋል። ከዛ ስሙን ይጠይቀዋል ጌታ ኢየሱስ እዚህ ጋር ማለት ነው። በደንብ አስተውላችሁ ከሆነ ስሙን የጠየቀበት ምክንያት ሉቃስ ሊነግረን የፈለገው ነገር አለ። ስሙ ማነው የሚባለው? ሌጊዮን ማለት ማን ነው ሲል ሌጊዮን ነው። ሌጊዮን ማለት የአጋንንት ስም አይደለም። በነገራችን ሌጊዮን ማለት በየሮም የአስተዳደር ግዛት ውስጥ ልክ ኢትዮጵያ ውስጥ አሁን እዝ እንደሚባለው የአንድ የጦር እንትን ጋንታ እዝ ምናምን እንደሚባለው፣ ስለዚህ ሌጊዮን ማለት በሮም የስርዓት የአገዛዝ ስርዓት ውስጥ ያለ ከአንድ በሺዎች የሚቆጠሩ ወታደሮች group ማለት ነው። አንድ group፣ አንድ ጋንታ ማለት ነው። ስለዚህ ብዙ ነን፣ 1000 ነን እያለ ነው። አንደኛ። ሁለተኛ ስርዓቱ ይሄ የሮም ስርዓት፣ የዓለም ስርዓት፣ የዓለም የአስተዳደር ስርዓት የመጣው ወይም እያስተዳደረ ያለው ያንን ስርዓት እየቀዱ ያሉት ከየት ነው? ከክፉ እንደሆነ ያሳየናል ማለት ነው። ስለዚህ የሮም መንግስት የሰዎችን የመግደልና የማሸነፍ ጉዳይ አይደለም ማለት ነው። ከጀርባቸው ያለ መንፈሳዊ አካል፣ መንፈሳዊ ሰዎችን ባሪያ የሚያደርግ አለ ማለት ነው። ስለዚህ ከዛ በኋላ አስወጣው፣ አባረረው፣ ሂድ አለው። ከዛ ከከተማ ተሰጣም ብሎ እንትን ይወጣል ማለት ነው። ስለዚህ ሰውየው ነፃ ይወጣል። ነፃ ከወጣ በኋላ ጌታ ልከተል ይላል። እንግዲህ አሁን አነጻጽሩት። ይሄ ሰው ከከተማ የወጣ ነው፣ የተገለለ ነው። ከእንደገና ደግሞ መገለሉ ብቻ አይደለም፣ መገለሉ ብቻ ሳይሆን ምንም በቃ አያውቅም ምን እያደረገ እንደሆነ ራሱ፣ አጋንንቱን እንደፈለገ የሚያደርገው በክፉ የተያዘ ነው። ስለዚህ ይህም በክፉ የተያዘን ሰው ነፃ አወጣው። ስለዚህ ቅድም ብሎ ነበረ ለታሰሩት ነፃ መውጣትን መፈታትን፣ ለታሰሩት መፈታትን፣ ለተጨቆኑ ነፃ መውጣትን እንዳውጅ ብሏል። ማወጅ ጀምሯል፣ መስራት ጀምሯል። ስለዚህ ጌታ ጾሞ ነበረ። ከጾመ በኋላ ስራ ጀምሯል። የመጀመሪያው ተገለው ያሉትን ለማየት እንኳን የሚያስቀይሙትን አይነት ሰዎች፣ ማህበረሰቡ በጣም በቃ እንትን ያላቸውን እነሱን እየፈወሰ ያድናል። ከእንደገና ደግሞ በአጋንንት ስርዓት፣ አሁን አጋንንት ስርዓት ይሄ ብቻ አይደለም፣ ብዙ ነው እንደምታውቁት። አጋንንትን ሲያባርር ጌታ እያደረገ ያለው ምንድን ነው? ነፃ እያወጣቸው የታሰሩትን እየፈታ ነው። ስለዚህ ይሄን እስር ሲፈታ ታያላችሁ። ይሄ እንግዲህ አጠቃላይ የሰው ልጆች ላይም እንደዛ ነው። የሰው ልጅ ከወደቀ በኋላ በአጋንንት አገዛዝ ስር፣ በአጋንንት ባርነት ስር ነው ያለው፣ ተጨቁኖ ነው ያለው። ስለዚህ ይህን አጋንንት እያባረረ ኃጢአትን አከርካሪውን እየመታ መጨረሻ ላይ በሞቱ ሁሉ ነገር ከሰበረው በኋላ የሰው ልጆችን ነፃ የሚያወጣ ነው። ስለዚህ ጌታ የእግዚአብሔር አዲሱ መንግስት ሰዎችን ነፃ የሚያወጣ፣ የታሰሩትን የሚፈታ ትልቅ የምስራች ነው ማለት ነው። ይህንን ጌታ ኢየሱስ ምድር ላይ በነበረበት አጋንንትን በማባረር ያሳየ ነው። ስለዚህ በክፉ የተያዘው የሰው ልጅ ነፃ የሚወጣበት ነው በእግዚአብሔር መንግስት። ሶስተኛው የእግዚአብሔር መንግስት እንግዲህ ቅድም ያየነው ለድሆች ወንጌል የሚሰበክበት ነው። ይሄኛው በተለይ ሉቃስ 7:11 ላይ ድሆችን 6 ላይ ጠቅሳቸዋል። 6:20 ላይ እናንተ ድሆች ብፁዓን ናችሁ የእግዚአብሔር መንግስት የእናንተ ናትና ይላል። እዛ ጋር ብፁዓን ብፁዓን የሚላቸው አሉ። ከዛ ውስጥ አንዱ ድሆችን ነው የሚለው። እዚያ 6 ላይ አይታችሁ ከሆነ ብፁዓን ናችሁ ሲላቸው ከፍ ብላችሁ ስታነቡ ተሰብስበው የነበሩ ሰዎች ጉንድሾች፣ አካለ ጉዳተኞች ምናምን በቃ በማህበረሰቡ የማይፈለጉ ሰዎች ናቸው። ጌታን ከበውታል። ለእነሱ ነው የሚነግራቸው የእናንተ ናት። ምክንያቱም ተስፋ የቆረጡ ናቸው። የአብርሃም ዘር እግዚአብሔርን ተስፋ የሚያደርጉ ግን ደግሞ አሁን ባለው ሁኔታ ግን ያገለሏቸው ምንም አይጠቅሙም የተባሉ ከዛ ደግሞስ የሚሆኑት ነገር የላቸው ድሆች ናቸው። የምር ድሆች ናቸው። ስለዚህ እነሱን ሰብስቦ ነው ጌታ የሚያስተምረው። አሁን ተመልከቱ እንግዲህ ንጉስ ነው የመጣው፣ ግን በድሆች መካከል ነው። ድሆች በነፃነት ነው የሚመጡት። እሱ ጋር አይጨንቃቸውም፣ አይቸግራቸውም፣ የሆነ እንትንም የላቸው ይመጣሉ። ከዛ ሲመጡ ምን አላቸው? አላሸማቀቃቸውም። የእናንተ ናት የእግዚአብሔር መንግስት አላቸው። ይህንን ሲያደርግ ግን የሚያደርግላቸው ብዙ ነገር አለ ታውቃላችሁ። ምግብ ይመግባቸዋል ምናምን ምናምን። ከዛ በፊት ግን አንድ በአንድ እያንዳንዱ ሰው እንዴት እንደሚያደርግ ግን ሉቃስ 7:11 ላይ ማየት እንችላለን። ሉቃስ 7:11 እስከ 17 ባለው አነበዋለሁ። እንግዲህ ይሄ ታሪክ የአንድ ሴትዮ ታሪክ ልጇ ከሞተባት በኋላ ያለውን ታሪክ ነው ሉቃስ የሚነግረን። ከዚህ በኋላ ኢየሱስ ብዙ ሳይቆይ ናይን ወደምትባል ከተማ ሄደ። ደቀ መዛሙርቱና ብዙ ሕዝብም አብረውት ሄዱ። ወደ ከተማዋ መግቢያ በር ሲደርስም እነሆ ሰዎች የአንድ ሰው አስከሬን ተሸክመው ከከተማ ወጡ። ሟቹ ለእናቱ አንድ ልጅ ብቻ ነበረ፣ እናቱም መበለት ነበረች። ብዙ የከተማዋም ሕዝብ እርሷ ጋር ነበረ። ጌታም ባያት ጊዜ ራራላትና አይዞሽ አታልቅሺ አላት። ቀረብም ብሎ ቃሬዛውን ነካ። የተሸከሙትም ሰዎች ቀጥ ብለው ቆሙ። ኢየሱስም አንተ ጎበዝ ተነስ እልሃለሁኝ አለው። የሞተውም ሰው ቀና ብሎ ተቀመጠ፣ መናገርም ጀመረ። ኢየሱስም ወስዶ ለእናቱ ሰጣት። ሁሉም በፍርሃት ተውጠው እግዚአብሔርን እያመሰገኑ ታላቅ ነቢይ በመካከላችን ተነስቷል፣ እግዚአብሔር ሕዝቡን ጎብኝቷል አሉ። ይህም የኢየሱስ ዝና በመላው ይሁዳና በአካባቢ ባለው ሀገር ሁሉ ወጣ ይላል። ስለዚህ ታላቅ ነቢይ ተነስቷል። ከዛስ እግዚአብሔር ሕዝቡን ጎብኝቷል። አሁን የእስራኤላውያን አመለካከትም በዚህ ታያላችሁ። እስራኤላውያን እንደዚህ አይነት ትልቅ ስራዎች፣ ትልቅ እንትኖች ሲሰሩ የአንድ ሰው ጉዳይ አይደለም። እግዚአብሔር ሕዝቡን ጎብኝቷል፣ እግዚአብሔር መጥቷል ማለት ነው ያድናቸው። ስለዚህ ሲጠብቁ የነበሩት መንግስት ቅድም ተፈጸመ ያላቸው ይኸው ጀመረ ያላቸው አሁን እያሳያችሁ ነው ማለት ነው። እቺን ሴትዮ ካያችሁ መበለት ናት ይላል። መበለትን ለመረዳት የዛን ሰዓት የነበረውን ታሪክ፣ የነበረውን ስርዓት ምናምን ማየት በጣም አስፈላጊ ነው። በዛ ሰዓት የነበረው ስርዓት ሴቶች ወይም ቤት የሚተዳደረው በወንድ ነው። ወንድ ከሞተ ወይም ከታመመ ወይም ችግር ውስጥ ከገባ፣ በተለይ ከሞተ ደግሞ ሙሉ የቤተሰብ ኢኮኖሚ ነው የሚቃወሰው። ቀጥታ የሚበሉት ነገር ያጣሉ፣ ይቸገራሉ። በሁሉም ነገር ነው ችግር ውስጥ የሚወድቁት። ስለዚህ እቺ ሴት አንድ ልጅ ነው ያላት፣ መበለት ናት፣ ባሏ ሞቶባታል። አንድ ልጅ ነው ያላት። ስለዚህ ተስፋ የምታደርገው እሱ እንግዲህ አድጎ ከዛ በኋላ ቤተሰቡን take care የሚያደርገው እሱ ነው። ሌላ ነገር የላትም። እሱ ያው ሞተባት። እንግዲህ ስብራቷን አስቡ። በቃ ከፊት ለፊት ያለው ጨለማ ነው። ምንም ተስፋ የላትም። ረሃብ ነው፣ ችግር ነው፣ የሚገርም ድህነት ነው ያለው። ስለዚህ በዚህ ሀዘን ውስጥ ነው ያለችው። ከዛ ጌታ ሳያት ምን አላት ይላል? ራራላት። ግሪክኛውን እዚህ ጋር ሳይ ይሄ እቺ ቃል ብዙ ቦታ አልተጠቀሰችም። በተለይ ሉቃስ ነው የተጠቀመውና ራራላት። ይሄ ጥልቅ የሆነ የውስጥ የሆነ መራራት deep ሐዘን ነው። የሆነ አይቷት እንዴት ነው አንጀት የተላወሰብኝ እንደሚባለው አይነት ነገር ነው። ራራላት፣ አዘነና ከዛ አይዞሽ አታልቅሽ ያላት ጌታ። አይዞ አታልቅስ አይዞ ምናምን ካለ ቀጥሎ ነገሩ ሊቀይረው ነው ማለት ነው። ስለዚህ ይሄ አዲሱ የመጣው ንጉስ ድሆችን አይዟችሁ ይልና ከዛ ቀጥሎ መፍትሄውን የሚሰጥ ነው ማለት ነው። ስለዚህ ለድሆች ትልቅ የምስራች ነው ማለት ነው። ስለዚህ እዚህ ውስጥ ካየን እንግዲህ ድህነት የተጫናቸው ሰዎች የሚባለው ከብዙ ነገር ጋር ይያዛል፣ ከኢኮኖሚው ጋር ከማን ጋር ይያዛል። ሁለተኛው ነገር ደግሞ እሱ ብቻ አይደለም፣ ያ ብቻ አይደለም። በዘመኑ የነበሩ ድሆች ይገለላሉ። በቃ ድህነት በጣም ያስገልላል። ማንም ዞር ብሎ አያቸው፣ እንደ ሰውም አይቆጥሩም። ምክንያቱም በዘመኑ የ society አከፋፈል ስርዓት አለ። አንደኛው በሀብት ስለሆነ ማለት በተለይ ሀብት በጣም ወሳኝ ነው በዛ ሰዓት ላይ። ስለዚህ እንደዚህ አይነት መበለቶችን ደግሞ ዞር ብሎ አያቸውም። እስራኤል ዋና ዓላማዋ የነበረው እነዚህ መበለቶች እንድትሰበስብ፣ ለእነዚህ መበለቶች እንድታስብ ነበር። እነዚህ መበለቶችን ችግር ውስጥ እንዳይገቡ፣ ድህነትን እንዳያዩ ማድረግ ነበር። አይታችሁ ከሆነ ብሉይ ኪዳን ሙሉ ስናይ ጌታ ሁሌ የሚላቸው ያ ነው። መበለቱን ይላል፣ መበለቲቱን እንትን እንዳትሉ እንዳትጨቁ እሰማለሁ ይላል። ድሃውን ብትነኩት ይላል፣ ከዛ ወደ እኔ ቢጮህ እሰማዋለሁ። ምክንያቱም ድሃ በጣም ይገለላል። ማንም ዞር ብሎ ያው ምንም አይደለም እዚህ ምድር ላይ ቢኖርም ባይኖርም ዞር ብሎ የሚያየው የለም። ጌታ ግን የእነሱ ሁኔታ ላይ አልደራደርም። ስለዚህ እዚህ ጋር መጥቶ እንግዲህ ምንም በቃ ሰው ሄዶ ይቀብራል። ከዛ ወደ ቤቱ ይመለሳል። እሷ እንግዲህ እድሜ ልኳን ሙሉ በችግር ነው የምትኖረው። እችን ሴት ሲሰበስብ እናያለን። ስለዚህ ድሆችን ጌታ ፈውሶ አስተካክሎ ወደ ነበሩበት እንትን ሲሉ እናያለን። የመጨረሻው point የእግዚአብሔር መንግስትና የተገፉት የተናቁት የሚካተቱበት ነው። ይሄ ደግሞ ልክ እስራኤሎች አንዱ ችግራቸው የፈሪሳውያን ችግር ምንድን ነው? እስራኤል ይላሉ፣ እኛ እስራኤል ይላሉ። ግን ይሄ የሚገፏቸው ሰዎች አሉ። ለምሳሌ አካል ጉዳተኞችን፣ ጉንድሾች ምናምን የሚባሉትን በኋላ ጌታ የሚጠቅሳቸው አሉ። እነሱን አያካቷቸውም፣ ምንም እንትን አይሏቸውም። ስለዚህ አሁን ለምሳሌ ሉቃስ 14 ላይ ብታዩ ሉቃስ 14 ላይ ጌታ ፈሪሳዊ ቤት የገባበት ቤት ነው። አንድ ፈሪሳዊ ቤት ተጋብዞ ነው የገባው። ተጋብዞ ሲገባ ሰዎች ሁሉ እየመጡ ጥሩ ጥሩ ቦታ ነው የሚመርጡት። እንደውም አይቶ በዛም ያስተምራቸዋል። ጥሩ ቦታ የሚመርጥ በኋላ ላይ ይዋረዳል እያላቸው ማለት ነው። ከዛ በመካከል ግን አንድ ሰው ታገኛላችሁ፣ እግሩ ያበጠበት ሰው ይላል። ይህ እግሩ ያበጠበት ሰው ጌታ ጋር ይመጣል። አሁን ተመልከቱት የእግዚአብሔር መንግስት። በቃ ይሄ እግሩ ያበጠበት ሰው ምናምን ነገር ለነሱ እዛ ውስጥ መግባቱ ራሱ ማለት ነው በቃ የሆነ comfort አልሰጣቸውም። አይፈልጉም። እንደዚህ አይነት ሰዎችን አያካቱ። ፈሪሳውያን ናቸው፣ ለህዝቡ ሃይማኖት የሚያስተምሩ ሰዎች ናቸው፣ ግን አይፈልጉም። ዛሬም ያለው እንደዛ እኮ የዓለም ስርዓት የሆነ ችግር ያለበትን ማህበር አይፈልግም። በቃ ለምሳሌ የሆነ ግብዣ ጠርታችሁ ሰውን ጋብዛችሁ ከዛ በኋላ የሆነ በቃ የሆነ እንደዚህ ችግረተኞች ሰዎች እንደዚህ የሆነ አካል ጉዳተኞች ምናምን ቢመጡ ያ comfortable አይደለም ማለት ብዙዎች። ጌታ ግን እነሱ ነው የሚሰበስበው፣ እነሱ ነው የሚፈልጉ፣ እነሱን ደግሞ ይፈልጉታል፣ ይመጣል። ከዛ መጣና እሱ ፈወሰው። ሲፈውስ ጠይቃቸው በሰንበት መፈወስ ይቻላል እንደዚህ ምናምን ሲላቸው ምንም አላሉትም። እዚህ ጋር አልመለሱለትም። ከዛ ይፈውስና ይልከዋል። ድኖ ይላል ሰውየው። ከዛ በኋላ እዚህ ጋር ለጋበዘው ሰውዬ ግን ትምህርት ይነግረዋል። ያንን ነው የምናየው ሉቃስ 14 ከ12 እስከ 12 እስከ 14 ባለው ኢየሱስም የጋበዘውን ሰው ዳግም እንዲህ አለው፣ የምሳ ወይም የእራት ግብዣ በምታደርግበት ጊዜ በአጸፋው እንዳይጋብዙህና ብድራትን እንዳይመልሱልህ ወዳጆችን ወይም ወንድሞችን ወይም ዘመዶችን ወይም ከበርቴ ጎረቤቶችን አትጋብዝ። ነገር ግን ግብዣን ባዘጋጀህ ጊዜ ድሆችን፣ አካለ ስንኩሎችን፣ ሽባዎችንና ዓይነ ስውሮችን ጥራ፣ ትባረካለህ። እነዚህ ብድር ሊመልሱልህ ስለማይችሉ በጻድቃን ትንሣኤ ብድራትህ ይመለስልሃል ይለዋል። እነዚህ ሰዎች ማንም አይፈልጋቸው። በነገራችን ላይ ልክ ድሆች አሉ ለእነሱ መስጠት ከዛ በኋላ ነገር ማስቆጠር ምናምን ሳይሆን እያደረገ ያለው ጌታ ኢየሱስ ምንድን ነው? እነዚህ ሰዎች የጠቀሳቸው ሰዎች አይፈልጓቸውም ማለት ነው። ከተፈለጉም እዛ ነው የሚያስቀምጣቸው። እዚህ ጋር ጥራቸው ሲል ልክ ድግስ ደግሳችሁ በጣም የምትወዱትን ሰው የምታከብሩትን ሰው ጠርታችሁ እንደምትጋበዙት ነው እንጂ የተረፈውን ስጧቸው አለ። በስነ ስርዓት ራት ግብዣ አዘጋጅታችሁ ቁጭ አድርጋችሁ አብራችሁ ከእነሱ ጋር ግብዣ አዘጋጁላቸው እያለ ነው ያለው። ከዛ እኚህ ሰዎች እንደማይመልሱ ይታወቃል። በልተው ነው የሚሄዱት። በቃ መስገር ሌላም ቦታ ሲሄዱ እንደዚህ አስቡት። ከዛ በኋላ society ቢኖር እነዚህ ሰዎች እንዴት take care እንደሚያደርጋቸው። እነዚህ ሰዎች አይቸገሩም፣ አይራቡም ማለት ነው። ምክንያቱም መስራት አይችሉም። በማህበረሰቡ በዛ ሰዓት በነበረው የተገለሉ ናቸው። እንደዛ አይደለም እንስራ እንኳን ቢሉ እንኳን ስራ ላይ መስራት የሚችሉ ሰዎች አይደሉም። ስለዚህ የምግብ ጉዳይ ያሳስባቸዋል። ተገልለዋል already በ society። እነዚህን ሰዎች ጥራ ይለዋል ማለት ነው። ጌታም በዘመኑ በሙሉ እነዚህ ሰዎች ሲሰበስብ፣ እነሱን ሲያበላ፣ እነሱን ሲፈውስ ነው የኖረው ቀኑን ሙሉ ማለት ነው። እነሱ ናቸው የሚከቡት ማለት ነው። ስለዚህ የእግዚአብሔር መንግስት እንደዚህ የተገለሉትን የማይፈለጉትን የሚቀበል፣ ሲቀበል ደግሞ ግብዣ አዘጋጅቶ በደስታ ለእናንተ ነው የሚል ማለት ነው። ይህን ክፍል እየተዘጋጀው አንድ ጊዜ አንድ ቴዎሎጂ ያስተማረን አስተማሪ ሲናገር ያነበበውን share ሲያደርገን ነበር እና ስለ ጌታ ሰውየው ለማስተማር ፈልጎ አንድ ምሳሌ እነግራቸዋል ፈጥሮ እና አንድ ሰው ምሳሌ ምንድን ነው? አንድ ሰው ሁል ጊዜ በጣም የሚገርም ሰው ነው፣ ጌታ የሚወድ ነው፣ ይጸልያል ሁል ጊዜ እና ጸሎቱ ምንድን ነው? ጌታ ሆይ አንድ ቀን ቤቴ ና ይለዋል። ቤቴ ናና ልጋብዝ ነው ጸሎት ሁሌ ማለት ነው። ከዛ ከብዙ ጸሎት በኋላ ሰማውና ጌታ እመጣለሁ ብሎ ቀኑን ነገረው። በዚህ በዚህ ቀን እመጣለሁ፣ ስለዚህ ጠብቀኝ አለው። እሺ አለ። ሰውየው ደገሰ፣ በጣም ተዘጋጀ። ከዛ በኋላ በቃ ቤቱን አሳምር ቁጭ ብሎ እየጠበቀው። ከዛ እየጠበቀው እያለ ቀኑን ሙሉ ይመጣል። አንካሳ ይመጣል፣ ጉንድሽ ይመጣል። በቃ ይሄ መስራት የማይችሉ ሰዎች ምናምን ይመጣሉ፣ ይመጣሉ፣ ይበላሉ፣ ይሄዳሉ፣ ይመጣሉ፣ መጨረሻ ላይ እንዲህ እያደረገ ሙሉ አንድ ጤነኛ ሰው አይመጣም። የተቸገረ ምግብ ብርቁ የሆነበት አካል ጉዳተኛ ምናምን በቃ እንደዚህ አይነት ሰዎች ናቸው የሚመጡት። በቃ society የማይፈልጋቸው እሱም ያስገባ ያበላ ይሸኛል፣ ያበላ ይሸኛል። ማታ ላይ ደከመውና ገብቶ ጸሎት ቤቱ ገባና የጸለየ ጌታ ሆይ አለ፣ እመጣለሁ ብለህ እኮ ቃል ቀኑን ሙሉ ስጠብቅህ አለው። እንዴ ልጄ ቀኑን ሙሉ ስመላለስ ነበር እኮ አንተ ጋር ብዙ ጊዜ መጣሁ እኮ አለ ይላል እና ጽሁፉ አይታችሁ ከሆነ ጌታ ኢየሱስ ማቴዎስ ወንጌልም የትም ከድሆች ጋር ነው ራሱ identify የሚያደርገው። ማቴዎስ ወንጌል እንደምታስቡት ለእነዚህ ያደረጋችሁት ለእኔ ያደረጋችሁ ይላል አይደለ? ስለዚህ ከዚህ ከተገፉት ከተራቡት ከነሱ side ነው የሚሆነው። ስለዚህ መጣሁ እኮ ልጄ ተደጋግሜ መጣሁ፣ አንተም እኮ አስተናገድከኝ በጥሩ ይለዋል ማለት ነው። ስለዚህ በተቃርኖ ደግሞ የምናደርግ ደግሞ ሰዎች አሉ። የሌለ አንተ አይደለም ጥፋ ከዚህ ለተከበሩ ሰዎች ነው የምንል ሰዎች ደግሞ አሉ። የሌለ ጨምር በቃ ትኩረት መስጣቸው። አጋጣሚ ሰውየው ግን ያን አድርጓል። ስለዚህ የእግዚአብሔር መንግስት እነዚህን ሰዎች የሚሰበስብ፣ ስለዚህ የእግዚአብሔር ጉባኤ በክርስቶስ ኢየሱስ መንግስት ውስጥ ያለን እኛ ምንድን ነው የምናደርገው? እነዚህን ሰዎች welcoming፣ በጣም welcoming መሆን አለብን ማለት ነው። ለምን ሲባል እውነቱን ለመናገር እኛም እኮ ከሚገርም ቦታ ነው የመጣነው። ማን ስለሆነ ነው? አንድ ሁለተኛ፣ እስቲ ማን ነው ከኢየሱስ የሚበልጥ? በከፍታ ክብራችን እስቲ የትኛው ነው? ስለዚህ ለእያንዳንዱ ሰው በተለይ ለተገፉት ስንል ለምንድን ነው የተለየ privilege የሚያስፈልጋቸው? ለምንድን ነው? ስለተገፉ ነው፣ ስለማይፈለጉ ነው። የዚህ ዓለም ስርዓት እነሱ ላይ ከባድ ብትር ስለሚያሳርፉባቸው፣ በተገኘው አጋጣሚ ሁሉ ስለሚጨቁናቸው። የእግዚአብሔር መንግስት ግን ከዛ ይጀምራል። ስለዚህ ምን መሰላችሁ? የእግዚአብሔር መንግስት እነዚህ የሚሰበስብ ከሆነ ጤነኞቹማ እግዚአብሔርን በፈለጉት ጊዜ ምንም already እኮ ተቀባይነት አላቸው እነሱ በእኛም ዘንድ በ society ም ዘንድ እኮ ተቀባይነት አላቸው። ስለዚህ እግዚአብሔርን ቢፈልጉ ለእነሱ አይገርምም ማለት ገብተው ፈልገውት ቢገቡ ይሄ ያለ ነገር ነው። እነዚህን ግን ማንም አይፈልጋቸው። ስለዚህ እግዚአብሔር መንግስት ከታች ሲጀምር ይሄ ዓለም ያመጣውን ይሄ ክፉ በክፉ የተያዘ በኃጢአት የተያዘ system ያመጣውን ነገር ጌታ ኢየሱስ እያስተካከለው እያስተካከለው እነሱ ሰው ናቸው፣ ስለዚህ በምንም አትለዩም። ለእነሱ የሚደረገው ነገር በጣም ወሳኝ የሆነው እነዚህ ሰዎች በእግዚአብሔር ፊት ከሌላው ሰው ጋር ከሀብታሙ ጋር በጣም ተሳካ ከሚባለው ሰው ጋር የተለዩ አይደሉም በእግዚአብሔር ፊት።
ሰውነታቸውን matter የሚያደርገው። ስለዚህ ያንን እያስተካከለ ወደ ቦታቸው እየመለሰ ይመጣል ማለት ነው። ስለዚህ የእግዚአብሔር መንግስት የተገፉትን የተናቁትን እየሰበሰበ እያካተተ የሚሄድ ነው በጌታ ኢየሱስ የተጀመረው ማለት ነው። ስለዚህ በሉቃስ ወንጌል ላይ እንደው በከፊል አሁን ያየነውን ብናየው፣ ስለዚህ የእግዚአብሔር መንግስት ማለት በሉቃስ ወንጌል በምን አይነት ተገለጠ ብለን ካለን የተገለሉትን፣ የተጨቆኑትን ወይም የተገፉትን፣ ይሄ በበሽታቸው ምክንያት ብዙ አይነት በሽታ አለ ከማህበረሰብ ያለ የሚለያቸው እንደዚህ አይነት ሰዎች አሉ። እነሱን እየፈወሰ የሚቀላቅል፣ ከዛ ደግሞ በተለያየ ስርዓት ውስጥ ያሉት፣ ዛሬ ላይ ብዙ ስርዓቶች አሉ። የአጋንንት ስርዓት፣ ብዙ አይነት ስርዓቶች አሉ። ከዛ ውስጥ normal የህግ ስርዓትም አለ። አንዳንድ ሰዎች ተፈርዶባቸው የሚታሰሩ ሰዎች ምንም ይታሰሩ እስረኞች ናቸው። እነዚህ ሰዎች መጠየቅ፣ ከእነዚህ ሰዎች ጋር ራስን ማድረግን የሚያሳይ ነው ማለት ነው። ስለዚህ ምስኪኖች ድሆችን ወንጌል የሚያበስር እናንተ ናት የእግዚአብሔር መንግስት እንኳን ደስ አላችሁ የሚል፣ እነሱን እንደዚህ system አይደላችሁ፣ እዚህ system ላይ እንደተገፋችሁት አይደለም፣ በእግዚአብሔር ፊት እንደዛ አይደለም፣ ባላችሁ status ባላችሁ ሀብት አይደለም። እግዚአብሔር እያንዳንዱ ህመማችሁ እንደውም ይሰማዋል እግዚአብሔር የሚል ነው የሉቃስ ወንጌል ማለት ነው። ስለዚህ የተናቁትን የማይፈለጉትን ወደ ህብረት ይመልሳቸዋል። የሚገርመው እሱ ነው። የሉቃስ ወንጌልን ካያችሁ ይፈልጋቸዋል፣ ያገኛቸዋል፣ ይጠግናቸዋል፣ ከዛ ወደ ህብረት ይመልሳቸዋል። ስለዚህ የእግዚአብሔር መንግስት እኛም ዛሬ እዚህ ያለ ነው እንደ ጉባኤ ስንሆን ብዙ ነው። ይሄ ጉባኤ ሰዎችን ልክ የተገለሉ ሰዎችን፣ ድሆችን፣ አሁን የጠቀስኳቸው በጣም privilege ይሄ ምንም አይነት privilege የሌላቸውም፣ በጣም እንትን ያሉ ይሄ ምንም እድል ያልተሰጣቸውም ማንም ዞር ብሎ ያያቸውን ሰዎች አምጥቶ እዚህ የሚያስገባ፣ እነሱ ሲመጡ ፊቱን የማያጠቁር፣ ምክንያቱም ሁሉም ቦታ ሲሄዱ ሰው ፊቱን ያጠቁባቸዋል፣ ያባርራቸዋል፣ ጥፋ ከዚህ ይላቸዋል፣ እንደ ሰው አይቆጠሩም። ይሄም የእግዚአብሔር መንግስት ግን እነዚህን ሰዎች በጣም welcoming፣ በጣም የሚሰበስባቸው፣ የሚያዝን፣ የሚራራላቸው በክርስቶስ ኢየሱስ መንግስት ያገኘ ነው። እንግዲህ የሰው ህመም ሊሰማን ይገባል ማለት ነው። በዚህ ውስጥም ያለን ደግሞ በብዙ መንገድ እናዝናለን አይደል? በብዙ ችግር ውስጥ የሆነ desperate የምንሆንበት የሆነ የምናዝንበት የምንሰበርበት ጊዜ በጣም አለ። በዛን ሰዓት ላይ እንደ ጌታ የሚያዝንልን የለም። ያዘነ ሰው ምናምን ሳይ አያስችለውም እሱ። ስለዚህ አንደኛ የገባንበት መንግስት በሚደርስብን ነገር በስብራታችን የሚራራልን ንጉስ አለ። ልጄ ብሎ የሚያቅፈን አለ። ሁለተኛ እኛም ደግሞ ያንን practice ካደረግን በኋላ ወጥተን ደግሞ ሌሎችን የምናቅፍ መሆን አለበት ማለት ነው። ዓለም የገፋቸው፣ ዓለም አይጠቅሙም ያላቸው፣ ዓለም ቢሞቱም ቢኖሩም ችግር የሌለበትም፣ እንደውም አንዳንዴ ዞር ይብሉ ከፊት ለፊት የሚፈልጋቸው፣ እኛ ግን ጠግነን መታከም የሚያስፈልገውን አክመን መጸለይ የሚያስፈልገውን ጸልየን ድኖ አጋንንት ያለበት እንዲወጣ አድርገን ጸልየን ብቻ በብዙ የታሰረውን ሰው መልሰን ወደዚህ ጉባኤ የምንቀላቀል የኛ አካል የምናደርግ፣ ከዛ እንደዚህ እኮ ነበርኩኝ ብሎ ሲል እንዴት ነው እንትን ታዲያ እንደዚህ መጣ ምናምን ሲባል አይ እንደዚህ እኮ መንግስት አይደለም ይሄ መንግስት ያበደ ሰው በቃ ይታሰር የሆነ ቦታ ይግባ ነው የሚለው። በቃ አደገኛ ነው፣ የ society ይበጠብጣል። የእግዚአብሔር መንግስት ሰው ያደርጋል፣ ይቀይራል። ያለ ስለዚህ ይሄ ጉባኤ ያለው ያለ ማድረግ ነው። እንኳን ደስ አላችሁ። እግዚአብሔር ሩህሩህ ነው፣ ደግ ነው። በብዙ መንገድ በብዙ ውስጥ እናልፋለን፣ በብዙ መሰበር ውስጥ እናልፋለን። እግዚአብሔር ግን ቸር ነው። በጌታ ኢየሱስ ክርስቶስ ያየነው እግዚአብሔር፣ በጌታ ኢየሱስ ክርስቶስ የተገለጠው እግዚአብሔር ልክ ሰው ሲሰበር ሲያዝን ሁሉም ጥሏችሁ ሲሄድ ሰው ሁሉ በቃ ፊቱን ሲያዞርባችሁ እሱ ግን አለ። እሱ አጋዥ፣ ሰብሳቢ፣ ወዳጅ፣ አፍቃሪ ነው። አይጠይፍም። ምንም ነገር ውስጥ ቢገባ ሰው አይጠይፍም። ምን አድርጋችሁ ሊጠይፋችሁ ይችላል? እጅግ አስገራሚ ነው። ስለዚህ እኛም የምንለማመደው ያን ነው። በተቻለ አቅም ሰውን በቃ ሰውን ማንጠይፍ፣ ሰውን ወደዚህ ምን ጉባኤ የምናመጣ፣ የተገለለውን ይኸው ቤተሰብህ የምንል እንድንሆን ያስፈልጋል ማለት ነው። ስለዚህ በዚህ በሉቃስ ወንጌል እግዚአብሔር በጌታ ኢየሱስ በኩል የገለጠውን ደግነት፣ ርኅራሄ፣ ቸርነት ከእንደገና የተገፉትን ሰብሳቢነት አሳይቶናል። ዛሬም ብዙ በቀንበር ውስጥ ያሉ ሰዎችን ነፃ የምናወጣ፣ መናገር ብቻ አይደለም፣ practically ነፃ የምናወጣ፣ ህይወታችን ጌታ ኢየሱስ ክርስቶስን ያን መንግስት የሚያሳይ፣ የእግዚአብሔር መንግስት እኮ እንደዚህ ናት። አንድ ሰው ተፈውሶ ሲመጣ ምን ተገኘ ምንድን ነው የሰውዬ ሲባል እንደዚህ ናት እኮ የእግዚአብሔር መንግስት፣ በክርስቶስ ኢየሱስ የተመሰረተው መንግስት እንደዚህ ናት፣ እንደዚህ ያሉት የሚሰበስብ እግዚአብሔር ይሄን ማድረግ እንድንችል እንዲረዳን ያስፈልጋል። በዚህም ደግሞ ልንጸልይ ልንተጋ ያስፈልጋል። እግዚአብሔር ይርዳን።
እንጸልይና እንጨርስ። እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ በልጅ በኩል የተገለጠውን ርኅራኄ፣ ቸርነት፣ ምሕረት ስላሳየህ እናመሰግንሃለን። አባቶ እኛንም ስለራራህልን ራርተህም ከዛ እስር ስላወጣህን እናመሰግንሃለን። እግዚአብሔር ሆይ ነፃነታችን በልጅ በኢየሱስ ክርስቶስ በኩል ስለታወጀልን ነፃነታችንንም ስላገኘን እናመሰግንሃለን። ጌታ ሆይ በስብራታችን በውድቀታችን ስለምታዝንልን ስለምትራራልን እናመሰግንሃለን። ሁሌም ከጎናችን ስለሆንክ እናከብርሃለን። አባት ሆይ ይህን ደግሞ ለሌሎች ማብራት እንድንችል ርኅሩኆች እንድታደርገን አካታች እንድታደርገን ደግሞ እንለምንሃለን። ጌታ ሆይ ዓለም የገፋቸውን ዓለም የናቃቸውን አይጠቅሙም የተባሉትን ምንሰበስብ ሰዎች አድርገን። እግዚአብሔር ሆይ ለእነሱ የምንጨነቅ ለእነሱ ከልባችን የምንራራ ሰዎች አድርገን። ጌታ ሆይ በዚህ መትጋት እንድንችል ሁሌም ይሄ ነገር አእምሯችን ላይ እንዲከብድ እንለምንሃለን። ስለ ሁሉ ስም ይባረክ በልጅ በኢየሱስ ክርስቶስ።